ተወልዶ ያደገው በሀገሪቷ ገጠራማ ክፍል ነው። መራቤቴ ዓለም ከተማ።
ሰው በቃ ሁሉም ሰው አንዱ ሰማኸኝ ይላል፣ አንዱ ይሁኔ ይለኛል።
የዚህን ማህበረሰብ የኑሮ ሁኔታና ድጋፍ መሻት እያብሰለሰለ አድጓል።
ከፍተኛ የሆነ የምጥ ደረጃ ላይ ደርሳ ጉዳት የደረሰባት እናት ስትመጣ የመራቤቴ ናት የሚባል ነገር የተለመደ ነው።
የትምህርት ህይወቱን ተሳክቶ በሕክምና ሙያ ሲያጠናቅቅም የመጀመሪያ ተግባሩ የእሱን ምቾት ገፍቶ የወጣበትን ማህበረሰብ ማገልገል ሆነ።
የኔ ፍላጎት የነበረው በቃ ዓለም ከተማ ገብቼ መስራት ነው፣ መርዳት።
በቃልም በተግባርም የአካባቢውን ማህበረሰብ መስሎ እየኖረ ያለመሰሰት ያለውን አበርክቷል። ዶክተር አየለ ተሾመ።
ያው ተወልጄ ያደግኩት በመራቤቴ ወረዳ ነው። በዓለም ከተማ እንግዲህ ቦታው ልዩ ስሙ ጨቀጨቃ የምትባለው ይቺ ቦታ እዚች ነው ተወልጄ ያደግኩት ማለት ነው። እድገቴ እንግዲህ እንደ ማንኛውም ያው የገጠር ልጅ ነው። እንደምታዩት ግቢው በጣም ሰፊ ነው፣ አትክልት ነው፣ ከብቶች አሉ። ስለዚህ ቤተሰቦቼ የሚተዳደሩት በዚህ በጓሮ አትክልትና በከብት እርባታ እንዲህ አልፎ አልፎ የከተማ ስራ ቢሰሩም ግን ዋናው መደበኛ እንትኑ ይሄ ነው። ስለዚህ እኔም እድገት ይሄንን ሰፊ ጓሮ ቡና፣ ጌሾ፣ ብርቱካን በመኮትኮት፣ በማረም፣ ውሃ በማጠጣት እንዲሁም ደግሞ ያው ከብቶች አሉን። ሁልጊዜም እነኝህን ከብቶች በማጀብ ከዚህ ቤት በላይ እንደምታዩት ጫካ ነው፣ ተራራ ነው። እዚህ ተራራ ላይ ከብቶች በማጀብ ቤተሰቦቼን እየደገፍኩ ያው መደበኛ ስራዬ ግን መማርም ሆኖ ማለት ነው። ከዛ ጎን ለጎን እነኝህን እየሰራሁ ነው እንደ ማንኛውም ልጅ ያደግኩት ማለት ነው። እድገቴ እንደዚህ ነው።
በገጠር ተወልዶ ማደጉ በተለየ ሁኔታ ከህዝቤ መሰረታዊ ማንነት እንዳልነጠል አድርጎኛል የሚለው ዶክተር አየለ ለባላገር ባህልና አለባበስ ልዩ ክብር አለው። ባልተለመደ ሁኔታም በከተማ እየኖረ አልፎ አልፎም ቢሆን በገጠሩ ቁምጣና ፎጣ ሽክ ይላል። የሰርግ ስነ ስርዓቱም ሳይቀር በዚሁ የባህል ቁምጣው የተከወነ ነበር።
ምክንያቴ ያው ይሄ ነገር እኔ ስለሆንኩ ነው። እኔ ሌላ ምን ምክንያት የለኝም። ሳድግ ያደግኩት ይሄንን ሆኜ ነው እና ውስጤ ያለው እኔነቴ ይሄ ነው። ስለዚህ በአጋጣሚ ሆኖ ተምሬ ወጣው። የስራ ሁኔታው የአለባበስ ሁኔታ ሊቀይረው ይችላል። አንዳንድ ጊዜ የኑሮ ሁኔታ በስራ አጋጣሚ ሊሆን ይችላል። ግን ውስጤ የቀረው እዚህ ሳድግ የነበረው የአኗኗር ሁኔታ፣ የአለባበስ ሁኔታ፣ የገጠሩ ኑሮ ውስጤ ነው ያለው። ስለዚህ ይሄ ሁሌ ይናፍቀኛል።
ለምሳሌ አንድ ሐኪም ቁምጣ ልበስ ብትዩ፣ የገጠር ቁምጣ ልበስ ብትዩ የሚጸየፍ ነው። ብዙዎቻችን መልበስ ቀርቶ ከዘመዶቻችን ጋር ቁምጣ ከለበሱት ጋር መቆም ያስጸይፈናል። ብዙዎቻችን ይሄ ያለ ሀቅ ነው። አየለ ግን የሚያስደስተው ሰው ነው። ስለዚህ ለማንነቱ የቆመ ሰው ነው። አገሩን በጣም የሚወድ ነው አየለ።
በዚህ የአለባበስ ልማዱም በሕክምና ትምህርት ቆይታው ያጋጠመውን የማይረሳ ትዝታ እንዲህ አጫውቶናል።
እሁድ እሁድ ሰው በቁምጣ እንደሚወጣው እኔም በቁምጣ እወጣለሁ። ዋናው ነገር እሱ ነው መነሻውና አንድ ወቅት ያው ልደቴን ሳከብር እለብሳለሁ ብዙ ጊዜ፣ ያው ወደ ኋላ ራሴን ስለማስታወስ ደስ ይለኛልና ሰው በቃ ሁሉም ሰው አንዱ ሰማኸኝ ይላል፣ አንዱ ይሁኔ ይለኛል፣ አንዱ ሸበላው ይለኛል እና በጣም ይገርማል። እና ሁኔታው ለእኔን ወደ ያው ማንም ሰው ስለማያውቀኝም ወደ ተዋናይነት ነገር ቀየረኝ ማለት ነው ሁኔታው ትንሽ እንደመናደድም ብዬ ማለት ነው። እና ማታ ግን ያው ወደ ዶርሜ መመለስ ስለነበረብኝ ተመልሼ አምባሳደር ጋር ወርጄ ከአምባሳደር ወደ ጥቁር አንበሳ በእግሬ ልወጣ ስል አምባሳደር ጋር በጣም ትልቅ ሰልፍ ነበር። በሁለቱም side ሰልፍ ነበርና ፊልም ሊገቡ የነበሩ ሰዎች እኔ በመካከላቸው ወደ ፊልሙ መግቢያው ጋር ዝም ብዬ ገባሁ እና ስገባ የዛ ስነ ስርዓት ያስከብር የነበረው ሰውዬ መጥቶ አንገቴን አነቀኝ እና ዱላ ይዤ ነበረ እንደው መራው ስል ሰው ሁሉ አንዴ በሳቅ ሞተ። እዛ የተሰለፈ ሰው ሁሉ። እና ያው ሰውም እንግዲህ ማዳመቅ ይወዳል ታውቃላችሁ። ወደ ልትሄድ ነው ሲለኝ ቪዲዮ ላይ ነው አልኩት። ሰው ሁሉ ስቆ ይግባ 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 አሉ ሁሉ እና ሰልፍ ያዛለኝ። ኧረ ይግባ ይግባ ብሎ አስገቡኝ እና ስገባ ትኬት የምትቆርጠዋ ልጅ ምንም ልትቆርጥልኝ አልቻለችም። ብላ ትስቃለች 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 እና እሺ አምጣ ክፈል 5 ብር አምጣ ስትለኝ የ3 ብር ይበቃኛል አልኳት። እኔ ልጅቱ ምንም በቃ መቁረጥ አልቻለችም። በኋላ 2 ብር ሞላችና አስገባችኝ። እሷ ገባውና እዛ ቁጭ ብዬ ያው የውስጥ ያሉት ወጥተው ከውጭ ያለ ነው እስከምንገባ ሰው እየተጋፋ እኔ ነበር የሚያየውና።
የዶክተር አየለ ማህበረሰብን የማገልገል ህልሙን የመደበኛ ትምህርትም ይሁን የከተማ ምቾት አሊያም በሕክምና ትምህርት ተመርቆ ዶክተር መባል አላደበዘዘውም። ባለሙያነት ከተማ ከመስራት ጋር በሚቆራኝበት ሀገር የሕክምና ዶክተር ሆኖ ገጠር ካልሆነ አልሰራም ብሎ መከራከር የተለመደ አይደለምና ነው።
እኛ ተማሪ ሆነን በተለይ እኔ ጥቁር አንበሳ ስማር በጣም በርካታ ሪፈራል ከዚህ አካባቢ ይሄዳል እና አንዳንድ ጊዜ ውይይታችን ላይ ማህፀን ሲፈነዳ የፈነዳ እናት ከተገኘ ወይም ከፍተኛ የሆነ የምጥ ደረጃ ላይ ደርሳ ጉዳት የደረሰባት እናት ስትመጣ የመራቤቴ ናት የሚባል ነገር የተለመደ ነው ስንማር እና ያ ትንሽ ያው ውስጥሽን ይከነክናል እና የእኔ ፍላጎት የነበረው በቃ አለም ከተማ ገብቼ መስራት ነው መርዳት። እና በወቅቱ ግን እንደ አጋጣሚ ሆኖ አለም ከተማ 5 ሐኪሞች አሉ፣ መንዝ ግን አንድ ሐኪም ነው ያለውና ስለዚህ እዛ ብትሄድና እዛ ያሉት ሲለቁ ትመለሳለህ የሚል ሀሳብ ስለነበር አልተስማማንም። በጣም almost አልቅሻለሁ ወደዛ ሲመድቡኝ። በኋላ ግን ያውቀዋለሁ እዚህ የመጣ ሰው 3 ወርም አይቆይም፣ ሐኪሞች ቶሎ ይለቃሉ። ያው ቦታው ገጠራማ ስለሆነ ምንም ነገር ስለሌለው ሰዎች መቆየት አይፈልጉም እና እንዳልኩትም በ3 ወር ሄዱ። እኔም በሉ ቃል በገባችሁት መሰረት ቀይሩ ብዬ ተመልሼ መራቤቴ መጣ ማለት ነው እና ሆስፒታል ውስጥ ማገልገል ጀመርኩኝ ያን ጊዜ። ስለዚህ መሀል ሜዳ ጀመርኩኝ፣ ከዛ አለም ከተማ መጣሁኝ።
ሌሎቻችን አናደርገውም፣ ብዙ ሐኪም አያደርገውም ይሄንን። እና እዛ ገጠር ቦታ ላይ ምልሽ መብራት እንኳን የተቆራረጠ ያለበት ቦታ ላይ ውሃ እንኳን ምልሽ ብዙ የጤና ባለሙያ እነዚህ መሰረታዊ ነገሮች መኖር አለባቸው ነው። የኔ መሰረታዊ ነገር የህዝቤ ፍላጎት ነው፣ የህዝቤን ችግር ማርካት አለብኝ የሚል አቋም ያለው ይመስለኛል። እና በዛም ሁኔታ ውስጥ ነው እንግዲህ ሲያገለግል የነበረው ማለት ነው።
የሕክምና ትምህርቱን ተምሮ ከጨረሰ በኋላ ማገልገል ያለብኝ ያስተማረኝ ድሃ ወገኔን ነው፣ ስለዚህ ወደ አካባቢ መጥቼ በራሴ ፍላጎት ማገልገል አለብኝ ብሎ ወደዚህ የመጣ የምናከብረው የምንወደው ወንድማችን ነው። እዚህም ያለው ህብረተሰብ በሱ ዘንድ እጅግ የሚወደድ የሚከበር፣ እሱም ባለው አቅም ባለው ችሎታ በሰለጠነበት ሙያ ህብረተሰቡን በቅንነት የሚያገለግል፣ ሰለቸኝ ደከመኝ የማይል፣ የተቸገሩትን ሰዎች ከራሱ ገንዘብም ጭምር እያወጣ የሚያሳክም ሐኪም ነው።
በዚህ መንገድ ላይ በጣም እየተቀጠቀጡ ሲሄዱ ራሱ መንገዱ ያስወልዳል እስከሚባል ድረስ ማለት ነው። በጣም እንኳን ምጥ የያዛትን እናት እርጉዝ እናትም ትወልዳለች መንገዱ ሲቀጠቅጣት ነው የሚባለው እና በጣም መንገድ ላይ የሚሞቱ እናቶች ብዙ ናቸው ሳይደርሱ፣ እዛም ደርሰው ሞተው የሚመጡትም ብዙ ናቸው እንዲሁ በዚህ ምክንያት። እና ከዚህ በወቅቱ ያው የጠቅላላ ሐኪም ስለነበርኩኝ የ3 ወር ልዩ ስልጠና እንዳገኝ ጥያቄ አቅርቤ ለ3 ወር ልዩ ስልጠና ካገኘሁ በኋላ የቀዶ ጥገና አገልግሎት መስጠት ጀመርኩ ማለት ነው ወሊድ ላይ። እና ስለዚህ ለድንገተኛ በእንዲህ አይነት የሚገጥማቸውን እናቶች ለ3 ዓመታት አገለገልኩ ማለት ነው። እዚህ
ሆስፒታል ላይ አንድ ላይ በምንሰራበት ሰዓት አንድ ቤት ውስጥ ነበር የምንኖረው።
እንቅልፍ የሚባል የለውም። የትራንስፎርሜሽን እቅድ እንትን ለማስፈጸም የሆስፒታሎች ሪፎርም ነበረ። ሪፎርሙን ወደ አማርኛ ራሱ ሲተረጉም እንቅልፍ፣ ምክንያቱም ብዙ ጊዜ ሪፎርም ሲጻፍ ከውጭ ይቀዳል፣ በእንግሊዘኛ ነው direct የሚያወርዱት ማለት ነው። እሱ ግን ያንን ሲተረጉም ለሰራተኛው፣ ለጽዳት ሰራተኛውም፣ ለዘበኛውም፣ ለምኑም በእንግሊዘኛ ነው እንትን የሚለው። ያንን ወደ አማርኛ ሲቀይር ሳይተኛ ነው። አንድ ሰዓት የሞላ እንቅልፍ የለም። እኔ ብንን ስል ሳየው በቃ ያሳዝነኝ ነበረ።
በዓለም ከተማ እናት ሆስፒታል የነበረው ቆይታ በ3 ዓመታት አገልግሎት ብቻ አልተገደበም። ተጨማሪ የሕክምና ትምህርት ወስዶ ሙያውን ካሳደገ በኋላም ወደ ነበረበት የገጠር ሆስፒታል ለመመለስ አላመነታም ነበር።
እኔ ግን መማር ነበረብኝና ያው ለመማር ስሄድ በጣም በጥሩ ሁኔታ በምስጋና በሽልማት ስለሸኙኝ ተምሬ መጣሁ እንደገና ማለት ነው። ደግሞ ስንመለስም እንግዲህ ቀላል አይደለም። እንደምታውቂው ገጠር ውስጥ ገና የከተማው እንትን በስፔሻሊስት ሳይሟላ ገጠር ሄደሽ ላገልግል ስትይ ማንም አይፈቅድም ደግሞ። ስለዚህ ከዚህ የህብረተሰብ ተወካዮች፣ የቦርድ አባላት፣ ሽማግሌዎች ሄደው አማራ ክልል ቢሮውን አስፈቀዱ ማለት ነው። እኔ እዚህ እንድመደብ መጀመሪያም ቢያሉ ባህር ዳር ወይ ደብረ ማርቆስ መግባት ስለነበረብኝ ስለዚህ በዛ አስፈቅደው መጣሁ። አሁን እንግዲህ ሰፋ ያለ አገልግሎት ጀመርኩ ማለት ነው። ያ ማለት ድሮ ድንገተኛ ነው የምሰራው። አሁን ግን ድንገተኛ ያልሆነውንም ኦፕራሲዮን አገልግሎቱንም ሁሉንም መስራት ስለነበረብኝ ያው አዲስ አበባ ያለውን የቀጠሮ ስርዓት ታውቁታላችሁ። በጣም ብዙ ተገልጋዮች ወረፋ ይጠብቁ ስለነበር እኛ ልክ እዚህ አገልግሎት ሆስፒታል ውስጥ ስንጀምር ቀጠሮ ወረፋ ይጠብቅ የነበረው ህብረተሰብ በሙሉ ከወሎም፣ ከጅሩ፣ ከሰላሌ፣ ከደራ ይመጣ ጀመር ማለት ነው።
ተምሮ ማህበረሰብ ማገልገል ማለት ምን ማለት እንደሆነ በደንብ የሚያስተምር ነው። Still የዛም ጊዜ እንደሚታወቀው አገሪቱ ውስጥ የጤና ባለሙያ በጣም ውድ ነው። በተለይ ስፔሻሊስት ሐኪሞች እስካሁን ድረስ አልተመደቡልንም ወይም ደግሞ አልተሟሉልንም። ግን ደግሞ የዛሬ 4 ዓመት 5 ዓመት በፊት በነበረው ሰዓት ስፔሻሊስት ሆኖ ወደዚህ መምጣት ማለት ምን ያክል ተምሮ አገርን ማገልገል እንደሚገባን የሚያስተምር ባለሙያ ነው።
ሳይንሳዊ ሀሳቦችን በቀላሉ ማስረዳትና ማሳመን በማይቻልበት የገጠር ማህበረሰብ ውስጥ ሰዎች እንዲለምዱት የሚፈልገውን ተግባር ተመሳስሎና ራሱ ቀድሞ በመከወን አክሞ ከማዳን ባሻገር ማህበረሰብን አስተምሮ የመለወጥ ሙከራው የተሳካለት ባለሙያ ነው ዶክተር አየለ።
በተለይም ገጠር ውስጥ እኛ ጋር የተለመደው እናቶች እዛው ባሉበት በአካባቢያቸው በአካባቢ አዋላጆች ነው ብዙ እናቶች የሚዋለዱትና ይህንን ለማስቀረት ሰፊ ትግል ያደረገ ብዙዎቹ እናቶች ወደ ሆስፒታል ወደ ጤና ተቋማት መጥተው እንዲወልዱ አቅሙ የፈቀደውን ያክል የሚጥር የሚሰራ ሐኪም ነው። እውነቱን ለመነጋገር ማለት ነው። ከዚህ ጋር ተያይዞ የሚቸግራቸውን በተለይም ከደም ጋር ተያይዞ የሚከሰቱ ችግሮችን ለመቅረፍ ህብረተሰቡን በማስተባበር በትምህርት ተቋማት በማስተባበር የደም ልገሳ እንዲካሄድ ሰፊ ስራ ሲሰራ የነበረ ነው። ከዛም ባለፈ በቸገረ ጊዜ በተለይም የደም ታይፖቹ በሌሉበት ሰዓት ራሱ ደም እየለገሰ ለእናቶች የሚሰጠው አገልግሎት ሰፊ ነበር።
ለበሽተኛ ከሚያደርጋቸው በጣም የማስታውሰው አንድ እናት እንግዲህ ልጇ ቀርቶ ከገጠር ቀበሌ ነው፣ ከዚህ 20 ኪሎ ምናምን ኪሎ ሜትር አካባቢ ይደምቆ የምትባል ቀበሌ ያለች እናት ነች። እንግዲህ ልጇ ቀርቶባት bleed እያደረገች ወይም በከፍተኛ ደም መፍሰስ ላይ እያለች እኛ ጋር ደረሰች። ከዛ በጣም በዛን ሰዓት ራሷን አታውቅም፣ ራሷን ስታለች። ከዛ ሲታይ በጣም የደም መጠኗ በጣም ቀንሷል። በቃ ለህይወቷ አስጊ ደረጃ ላይ ነበር ያለው። ከዛ እኔ አጋጣሚ እኔም ተረኛ ነበርኩ በዛን ሰዓት። ራሱ ሰጠ ደም። ከዛ ሌላውን ባለሙያ እየጠራ ከውጭም በእሷ ደም group ያለ ለሆስፒታሉ ህሙማን ደም የሚሰጡ ሰዎች የተዘጋጁ አሉ በከተማ ውስጥ። እነሱንም ደውሎ እኔም ሰጥቼ እሱም ሰጥቶ ያች እናት ከሞት ተረፈች። በዛን ሰዓት የሚያስታውሰው ቤተሰቦቿ ደም ስጡ ተብለው ተጠየቁ። እኛ ሀገር ያው ደም መስጠት እንደ ትልቅ ነገር፣ በተለይ አርሶ አደሩ ለአንድ ሰው ደም ከሰጠ ራሱ የሚሞት አድርጎ ነው የሚቆጥረው እንጂ ደም ሰጥቶ ህይወት እንደሚተርፍ እነሱ ደግሞ በቶሎ ያንን ደም እንደሚተካላቸው አያውቁም። ከዚህ አንጻር እነዚያ ቤተሰቦቿ በሙሉ ደም አንሰጥም አሉ። ከዛ አናድዱት፣ በቃ ውጡ አላቸው ከግቢ ውስጥ።
አስወጣና በር አካባቢ ያው ዘበኛ አካባቢ ቆሙ። ከዛ ደም ተሰጣት። ያው እንግዲህ ልጇን አወጣላት። ያው በሙያው የሚያደረገው ነገር ካደረገ በኋላ ሴትዮዋ ልክ blood እንደተሰጣት ወይም ደም እንዲያገኘች ወዲያው ነቃች።
እንግዲህ በዛ አጋጣሚ ተጣልተን ብትሞት ሌላም ነገር ይመጣል። By the way ሌላም ነገር ከቤተሰብ ጋር በኃይል ነው የወሰድናት የምናክማት፣ ደስተኛም ላይሆኑ ይችላሉ። ስለዚህ ዳነች ደስ አለን እና በወቅቱ እኛም ያው በጣም ሙያዊ ስነ ምግባር ባይደግፈውም ይተናደንም በቃ ሞታለች ትሙት ብላችሁ የለ ሞታለች አልናቸው። እና ያው እንግዲህ አካባቢው የለቅሶ ባህል ይታወቃል። ሰው ሲሞት ያው በቃ ምድር እያዛሉ ጮሁ፣ የሚንፈራፈረው መሬት የሚንከባለለው ይታወቃል። ሁሉም ያ ሁሉ ሰው ከዛ ትንሽ ከተለቀሰ በኋላ አስገብተን አሳየናቸው እንዴት በደም እንደዳነች፣ ሌላ ሰው እንዴት እንዳዳናት። እነሱ ለእሷም ደም መስጠት ዝምድና ምኑ ላይ ነው ታዳ እስከ ማለት በጣም በስነ ስርዓቱ ተነጋገርን። ግን መልካሙ ነገር የዚህ አጋጣሚ መልካሙ ነገር ምንድን ነው? በግንዛቤ ማስጨበጫ ፕሮግራም በቴሌቪዥን በምን በምትዩ ብዙ ትምህርት ስትሰጪ የማይሰማ ህዝብ፣ የማይገነዘበን ህዝብ፣ ያቺ አጋጣሚ ግን በቅብብሎሽ በዚሁ በአካባቢው የንግግር ቅብብሎሽ ሁሉም የገጠር ማህበረሰብ ጋር ደረሰች። እንደዚህ እኮ አደረጓቸው፣ እንደዚህ ሆና፣ እንደዚህ አንሰጥም ብለው፣ እንደዚህ ሞተች ተብሎ፣ እንደዚህ ብለዋቸው ተብሎ በደንብ ሁሉም ህብረተሰብ ሰማ እና ያ ነገር ለካ መልካም ነገር ገጠመ አደረገልን ለኛ። ከዛ በኋላ የሚመጣ አርሶ አደር ስንጠይቀው እምቢ አይልም።
ራሱን ለአደጋ ሳይቀር አጋልጦ ለማህበረሰቡ ጤና አብዝቶ የሚደክመው ዶክተር አየለ ከማህበረሰቡ የሚያገኘው ፍቅርና አክብሮት ሌሎችን ለተመሳሳይ ስራ የሚያነሳሳ ስለመሆኑም ይነገራል።
እንደ ዛሬ ሰጥቶ በአምስተኛ ቀኑ ሌላ አሁንም ደም ያነሳት እናት ትመጣለች። ልክ ደም ይሰጥና መልሶ ያው አር ይገባል ስራው ላይ። እዛው ስራ ላይ እያለ faint ራሱን ሳተ። ከዛ መጨረሻ ላይ ሞተ ብለን እኛም ደነገጥን፣ ተደነጋገጥን። Resuscitate አድርገን ብዙ ነገር አድርገን ያው እንዳይሞት አደረግነው እንጂ እሱ አሁን ደም የሚሰጠው ቢያንስ በ3 ወር ነው። አንድ ሰው ደም መለገስ የሚችለው በሰጠ በሶስተኛ ወሩ ነው። እሱ ግን በአምስተኛ ቀኑ ለሌላ በሽተኛ በሰጠ በአምስተኛ ቀኑ ደም ሰጥቶ ራሱ ሁሉ ህይወቱን ሊያጣ ነበረ። ያው እግዚአብሔር መቼም እንደሚጠቅም ስለሚያውቀው ያው ከሞት አተረፈው። ይኸው ዛሬም አሁንም ለህሙማን ብዙ እንትን ነው የሚያደርገውና እውነቱን ለመናገር ዶክተር አየለ አሁን በአሁኑ ሰዓት ነው የ CRC የበሽተኛ ለበሽተኛ ተኮር፣ በሽተኛን አክባሪ፣ ለበሽተኛ አዛኝ ምናምን የሚባለው ነገር አሁን በቅርብ ነው እኛ እንደ ጤና ባለሙያ የምንሰማው። እሱ ግን ከዛሬ 10 እና ከዛሬ 9 10 ዓመት በፊት ያውቀዋል ይሄንን።
ህብረተሰቡ በጣም ነው የሚወደው ዶክተር አየለን። ለህዝቡ ለሱ ያለው ፍቅር በጣም ነው የሚገርመው። የማያውቀው ሰው የለም። ከዛ ደግሞ በጣም በበጎ ነው የሚያውቀው ሁሉም ሰው የሰራው ነገር። አሁን አብዛኛው ሰው በሕክምና በምን ረገድ ነው የሚያስታውሰው። እኔ እዛ ሄጄ የሰማኋቸው ነገሮች ግን ብቻውን ይሄ ብቻውን ዶክተር አየለ የሰራው ነው ወይስ ምንድን ነው የሚያስብሉ።
እኔ ራሱ ከዛ አካባቢ ነው እንዳልኩሽ የመጣሁትና ሐኪም መሆኔ ሲሰማ ወይም ሰዎች ሲያውቁ okay እንደ ዶክተር አየለ ነው የምትሆነው ነው ባል ነበር። እዚህ ደረጃ ነው የሕክምና ወይም የሕክምና ባለሙያ ስታንዳርድ ሆኗል እሱ።
አንዳንድ ጊዜ ያው ሰዎች መጥተው የጭንቅላት እጢም ይዘው መጥተው ሁሉንም የምትሰሪ ይመስላቸዋል እና refer ስታያቸው እንደ ሁሉን ከሌና አድንሃል፣ ከሌና አድንሃል፣ ለእኔ ምን ነው ምን አድርጌያለሁ፣ ምን በድያለሁ፣ ለምን አታድነኝ ምናምን ይላሉ። አንዳንዶች ያሳዝኑኛል። ያው refer ምን ያክል እንግዲህ ድህነታቸውን ማህበራዊና ኢኮኖሚያዊን ችግሩን መታየው ያ ነው እና ያው በጣም ብዙ ብዙ ነገሮች አሉ፣ ግን ይመስገነው ደስ የሚል ነበር።
ከቀናኢ የሕክምና አገልግሎቱ በተጨማሪ ማህበረሰቡን በማሳተፍ በአካባቢው የሚከውነው የአረንጓዴ ልማት ስራውና ውጤቶቹ ደግሞ ለዶክተር አየለ ትጋት ሌላ ምስክር ናቸው።
እንደ አካባቢያችን አሁን በሱ ፕሮጀክት በተለይም አረንጓዴ ልማትን መሰረት አድርጎ ቦታዎች ለይቶ እንዲለሙ ያደረጋቸው ቦታዎች አሉ። እነኚህ ቦታዎች አሁን ማየትም ይቻላል። ከዚህ በፊት ባልተለመደ መልኩ በአዲስ አይነት መልኩ እዚህ አካባቢ ላይ የተበላሹ የተጋጋጡ ቦታዎች ለከተማ ውበት ይጠቅማሉ። ብዙውን ጊዜ ቆሻሻ ይጣልባቸው የነበሩ ቦታዎችን ወደ አረንጓዴ ልማት እንዲቀየሩ በማድረግ የመጀመሪያው አሻራ የጣለ ወንድማችን ነው ብሎ መናገር ይቻላል።
ከአካባቢው መስተዳድር ጋር በመነጋገር እነሱ regular የሆነውን ይሄንን ፕሮግራማቸውን በመጠቀም ዛፍ እንዲያስተክሉ፣ ያስተከሉትን ዛፍ ግን ለእኛ እንዲያስረክቡን የማድረግ ንግግር አድርገን ተስማማን። በዚህ መሰረት አንዳንድ ጊዜ እኛ አገር በቀል ዛፎች ደግሞ እንዲሆኑ ፍላጎት ስላለን፣ ባህር ዛፍ ምናምን እንዳይበዛ ፍላጎት ስላለን፣ እነኚህ ችግኞች የማይገኙ ከሆነ ችግኝ መግዣ ገንዘብም እንሰጣለን፣ ገዝተን እናመጣለን ማለት ነው። ስለዚህ ይህን ካረግንላቸው በኋላ ህብረተሰቡ፣ የአካባቢ ህብረተሰብ ራሱ ይተክላል። ከተከለ በኋላ እኛ እንረከባቸዋለን። እኛ የምናደርገው ዘበኛ እንቀጥርና አትክልተኛ ጭምር ሆኖ የሚሰራ የሚንከባከብ ሰው እንቀጥርና ወርሃዊ ደሞዝ ብቻ እንከፍላለን። ያ በመሆኑ በርካታ አሁን እንግዲህ ከ5 ዓመት በላይ ሆነው በየአመቱ አንድ site እንቀበላቸዋለን፣ የተተከለ የአካባቢው ህዝብ የተከለው ማለት ነው። ስለዚህ እንቀበላቸዋለን በየአመቱ። አሁን 5 ዓመት የሞላው ዛፍ አለን፣ ጫካ አለን። 4 ዓመት የሞላለን ጫካ አለን። 3 ዓመት የሞላው አለን፣ እሱም ወደ ጫካነት እየተቀየረ ነው። 2 ዓመት 1 ዓመት እያለ አለን ማለት ነው። እና አመታት ሲቆጥሩ ለካ በጣም ብዙ ሆነ። እንደ አጋጣሚ የጀመርነው ስራ ሆነ። ግን ከዛ በላይ አሁን እኛ ደስ የሚለን እኛ የተከልነው ነገር ሳይሆን መቀየር ይችላሉ ለካ እነኚህ መሬቶች፣ ህብረተሰቡ በጣም በቃ ይሄ ደረቅ መሬት ነው ምናምን የሚላቸው የነበሩ ነገሮች መቀየር ለካ ይችላሉ የሚል አስተሳሰብ ህብረተሰቡ ውስጥ እንዲመጣ አደረግን ማለት ነው።
ከ7 ዓመታት የገጠር አገልግሎት በኋላ በቤተሰብ ጫናና በሌሎች የኃላፊነት ስራዎች ምክንያት ወደ አዲስ አበባ ለመምጣት ቢገደድም ማህበረሰቡን ጨርሶ መተው ግን አልተቻለውም። ለዛም ነው እነዚያን አስቸጋሪ መንገዶች በማቆራረጥ ከአዲስ አበባ መርሃቤቴ በየ2 ወሩ እየተመላለሰ የነጻ የሕክምና አገልግሎት መስጠቱን የቀጠለው።
በየ2 ወሩ ሰፋፊል በየ3 ወሩ አሁንም እየመጣን ድንገተኛ የሚሰሩ የድንገተኛ officer ኦች already ስላሉ እነሱ ይረዷቸዋል። ከድንገተኛ ውጭ ተብለው refer የሚባሉትን ግን ወደ አዲስ አበባ ወይም ወደ ትልልቅ ከተማ እዚሁ እንዲጠብቁን ተደርጎ በዘመቻ እየመጣው እሰራለሁ። ያንን እንረዳለን ማለት ነው። አሁንም በማህጸንና ጽንስ ከሱም አልፈን አሁን ሌሎች የሀገር ተወላጆችንም በማስተባበር አሁን የአጥንት ሐኪም አለ ዶክተር ገለታው የሚባል፣ እሱም ይመጣል፣ አብረን እንመጣለን ማለት ነው። ስለዚህ እነኚህን ከድንገተኛ ውጭ ያሉትን በተቻለ መጠን እዚሁ ለማስቀረት የአቅማችንን ጥረት እናደርጋለን።
አየለ በጣም በጣም energetic ነው። በጣም ለማገልገል ፍላጎት አለው። ስለዚህ ምንድነው ማድረግ የጀመረው? Like እዚህም ሆኖ እየተመላለሰ በሽተኞች እየተጠሩ ሄዶ ያገለግላል። ያ በሱ ብቻ አላቆመም፣ እኛም ደግሞ ተከተለን። የምታየው ነገር አለ ማለት የምትረጂው ነገር አለ። አንዳንድ ቅድም እንዳልኩሽ የወጣሽበት ማህበረሰብ ምን አይነት ማህበረሰብ ነው? ምን እየሆነ ነው ያለው? ባለሙያ መሆንሽ፣ specialist መሆንሽ፣ መጠራትሽ ለሀገርሽ ካልጠቀምሽ ትርጉም የለውም። ስለዚህ ያንን ህብረተሰብ መሬት ላይ ወርደሽ ማገልገል ያስፈልጋል። ስለዚህ እዚህ ይሰራል፣ ተመልሶ ደግሞ ይሄዳል።
ዶክተር አየለ ያው ቤት ውስጥ ስለሱ ብዙ ጊዜ ሳነሳ እንደውም በቃ ዶክተር አየለ ካለ አይጨርስም ይሉኛል። በጣም ማደንቃቸው ብዙ quality ዎች አሉ። ከሁሉ በላይ ያው እዛ ቅዱስ ጴጥሮስ ሆስፒታል ሆነን በተለያየ ጊዜ እንደዚህ መራቤቴ እየሄደ እናት ሆስፒታል ላይ ብዙ ስራዎች ይሰራል በራሱ ማለት ነው። ያንን join ማድረግ ፈልጌ እኔ አብሬ ሄጄ ነበረ። ያው እኔም እሱ የማህፀን specialist ስለሆነ የማህፀን ኦፕሬሽን ሲሰራ እኔ ደግሞ የቀዶ ሕክምናውን ስራ ለመስራት አብረን ሄደን ያንን በጋራ ሰርተናል። እንደ ዘመቻ ምንም አይነት ክፍያም አልነበረውም። ነገር ግን ተነሳሽነቱ የእሱ ይገርመኛል። በቃ ለህብረተሰቡ ለሀገሩ ትልቅ ፍቅር ያለው ነው። ለኢትዮጵያም ትልቅ ልብ ያለው ሰው ነው እና ያ ነገሩ በጣም ያስደስተኛል፣ ትምህርት ይሰጠኛል።
ይህ በዶክተር አየለ የተጀመረው በዘመቻ ወደ ገጠር ተኪዶ በነጻ የሚሰጥ የሕክምና አገልግሎት ውጤቱ እጅግ አስደሳች ነው የሚሉ ሌሎች ተከታዮችንም እያፈራ ነው።
ያ ትልቅ ትምህርት ነው ለኛ። ከዛ በኋላ እሱን አይነት ተሞክሮ ወደ ሌሎችም ቦታዎች ይዘን ሄደን እኛ አሁን ጉራጌ ክልል ጉራጌ ዞን ውስጥ ራሱ ተመሳሳይ አይነት ተግባራት በየጊዜው እንፈጽማለን እና ትልቅ አስተማሪ ነው። የሚያደርገው ነገር በተግባር የሚያስተምር ነው።
ዶክተር አየለ ከዓለም ከተማ ወደ አዲስ አበባ ከመጣ በኋላም በጤና ጥበቃ የጤና አገልግሎት ጥራት ዳይሬክተር በመሆን እንዲሁም በቅዱስ ጴጥሮስ ሆስፒታል ደግሞ በባለሙያነትና ሆስፒታሉን በመምራትም ጭምር ስኬታማ የተባለ የስራ ቆይታን አሳልፏል።
ወደኛ መጥቶ እንግዲህ በፊት ሆስፒታላችን ከ1952 ጀምሮ TB ላይ ነበር ሲሰራ የነበረው።
ከዛ በኋላ በፈረንጆቹ አቆጣጠር ከ2009 ጀምሮ የመድኃኒቱን የተለማመደ ሕክምና ጀመረ። ከዛ ደግሞ ወደ ኮሌጅነት ደረጃ በመሸጋገር ሂደት ላይ ነው ያለው። ለዚህ ትልቅ አስተዋጽኦ ካደረጉ ሰዎች መካከል አንደኛው ዶክተር አየለ ነው። አዩ ለዚህ ሆስፒታል ትልልቅ የሚባሉ document ኦችን እስከ ማዘጋጀት፣ እነዛን ለትችት ማቅረብ፣ ተተችቶም ደግሞ ወደ ተግባራዊነታቸው እንዲሄዱ፣ ትልቁ ነገር ከቲቢ በተጨማሪ እስከ ጭንቅላት surgery፣ የልብ ቀዶ ጥገና፣ ልብ ላይ የሚገባ pacemaker አለ፣ የመመረዝ ሕክምና በምስራቅ አፍሪካ ብቸኛው የሆነው እና እነዚህን የመሳሰሉ አዳዲስ service ኦችን አገልግሎቶችን እሱ በዚህ በነበረ ሰዓት የተጀመሩና አሁን በጥሩ ደረጃ ያሉ service ኦች ናቸውና አዳዲስ አገልግሎቶችንም ጨምሯል፣ አስፋፍቶልናል እኛ ጋር። እና overall አጠቃላይ ሲታይ ምንድነው ጤና ጥበቃ ሚኒስቴር አለኝ ከሚለው ሆስፒታሎች አንደኛው እንዲሆን ጉልህ አስተዋጽኦ ካደረጉት ሰዎች መካከል አዩ አንደኛው ነው ማለት ነው።
ዛሬ ባለበት ወቅት ብቻ ሳይሆን ከረጅም ጊዜ በኋላም I think ሊጠራበት የሚችል ትልቅ contribution ኦች ብዬ ከማስባቸው ነጥቦች ውስጥ ለመጥቀስ ያክል የመጀመሪያው ትልቁ በ Ministry of Health ም በነበረበት ሰዓት አሁንም ድረስ ለኢትዮጵያ Health Service ላይ የማሻሻያ ስራዎች እንዲሰሩበት፣ ስራዎችም እንዲገመገሙበትና ለዚህ ግብአት የሚሆን ትልቅ document ኦችን በተለይም ሁለት የ Health Service Transformation Guide የሚባል እና የ Health Service Improvement in Quality፣ እነዚህ ሁለት ትልልቅ document ኦችን ከሌሎች author ኦች ጋር በመሆን አብዛኞቹን chapter ኦች author ያደረገው እሱ ነው። ዛሬም ድረስ ጤና ሴክተሩ ስራዎች የሚመሩት በዋናነት ከዛ document ኦች derived በሆኑ በሌሎች መመሪያዎች ነው እና ይሄ ትልቅ signature achievement ብዬ የምወስደው ነው።
ከባለፈው አንድ ዓመት ጀምሮ የየካቲት 12 ሆስፒታልን በመምራት ላይ የሚገኘው ዶክተር አየለ በተቋሙ የሚታይና የሚለካ ለውጥን ማስመዝገብ እንደቻለ ይነገርለታል። ይህም ከትጉ ሐኪምነቱ በተጨማሪ ብልህ መሪ መሆኑን ያሳየበት ነው ይላሉ የሙያ አጋሮቹ።
የአመራር ብቃቱ አንድ አመራር ሊኖረው የሚገባው መልካም ነገር ወይም ደግሞ ሌሎች አመራሮች ሁሉ ምሳሌ፣ እጅግ ምሳሌ ይሆናል ብዬ አስባለሁ። ምክንያቱም የሚጠቀማቸው step ኦች ፍጹም ኃላፊነት በተሞላበት በስሩ ያሉትን ሰራተኞች በሙሉ በጉትጎታ የሚሰሩ እንዲሆኑ ሳይሆን በራሳቸው የተሻለን ነገር አይተው እንዲመጡ። እስካሁን የምናየው አመራሮች በስራቸው ያሉትን ሰራተኞች passive እንትን አመራሩን ሲያዩ እንዲሰሩ፣ አመራሩ ሳይኖር ደግሞ በተለያየ መልኩ ስራቸውን እንዲበድሉ አይነት ነው ዲዛይኑ።
የሆስፒታል medical ኮሌጁን መዋቅር እስከ መቀየር የሄደ ትልቅ የአሰራር ስርዓት ዝርጋታዎችን በዋናነት ዶክተር አየለ መሪነት ተከናውኗል። ይሄም በአሁኑ ሰዓት በሆስፒታል medical ኮሌጃችን ውስጥ እየተሰራበት ያለ ቢሆንም ወደ ሌሎች ተቋማትም ሄዶ ተሞክሮ ተወስዶ እየተተገበረ ነው ያለው በአሁኑ ሰዓት።
ጠዋት ቀድሞ ይገባና 24 ሰዓት የሆስፒታሉን ስራ በራሱ መከታተያ አለው dashboard በቴሌግራም ይከታተላል። ጠዋት 1 ሰዓት ገብቶ አዳሩ ሆስፒታሉ ምን እንዴት ነበር፣ ምን ችግር አለ የሚለውንም ነገር ያያል። ቀን ውሎውን ያያል። የ management ስራውንም የ administration ስራውን ብቻ ሳይሆን በጤናውም አኳያ የእናቶች የጽንስና ማህፀን ሐኪም በመሆኑ እሱንም ጨምሮ ቀዶ ጥገና ክፍል ይገባል፣ ፕሮግራም ይወጣለታል፣ ይሰራል። በዚህ አጋጣሚ መናገር የምፈልገው በህይወቴ እድለኛ የሆንኩበት፣ ሙያዬን እወደዋለሁ፣ nursing ን በጣም እወደዋለሁ። እድለኛ የሆንኩበት ከዶክተር አየለ ጋር በመስራቴ ነው። እድለኛ ነኝ በቃ።
መጀመሪያ ይሄንን ሆስፒታል ሲቀበል ያደረገው ነገር ምንድነው? የ baseline survey። ምክንያቱም figurative ነው፣ ሁሉም በቁጥር የተቀመጠ ነው። Baseline survey ሰርቶ ገብቷል። ከዛ step by step የሚሰሩ ሲቀንስ ያየዋል። Dashboard አለ ማለት ነው፣ መነሻ አለው። Great reform ማለት department ኦችን አጠናክሮ የጨመረውን በቀላሉ መረዳት የሚችልበት dashboard አለ።
በጣም በርካታ ለውጥ እያየን ነው። እንግዲህ በየስራ ዘርፉ ነው እሱን የምናየው። ለምሳሌ አንዱ ትልቁ ችግር የካቲት ችግር የነበረው በጣም በርካታ ተገልጋዮች የኦፕራሲዮን ቀጠሮ ይጠብቁ ነበር። 2000 ያክል ሰዎች ባለን የኦፕሬሽን አልጋ፣ ባለን የመኝታ ክፍል፣ ባሉን የቀዶ ጥገና ሐኪሞች አሁን ባለን መሰረት ሊስተካከሉ የሚችሉ የአሰራር ስርዓቶችን በማስተካከል ብቻ ወደ ስድስት ሰባት የሚሆኑ የለውጥ ሀሳብ እንላቸዋለን እኛ change intervention ኖች፣ እነሱን አስተካክለን ከስራ ከጀመርን በኋላ በሳምንት ድንገተኛ ያልሆነ ቀዶ ጥገና በአማካይ 38 ኦፕሬሽን ብቻ ነበር የሚሰራበት ተቋሙ በሳምንት። አሁን ግን ከ100 በላይ ይሰራበታል። ስለዚህ አሁን እንግዲህ የኦፕሬሽን አልጋም አልጨመርንም፣ ምንም ሰውም አልጨመርንም። Just ስርዓቱን ያስተካከልነው። ስለዚህ 2000 የነበረውን ቀጠሮ የሚጠብቅን ሰው አሁን ከ800 በታች አወርደነዋል ባለው። እዚህ ላይ እንግዲህ ሀብት ትንሽ ሀብት ካለች ደግሞ አሁን አምስት አልጋ ብትጨምሪበት ወይም ሁለት የ operation table ብትጨምሪበት በደንብ የምታመጪው ለውጥ ከፍተኛ ነው። በ already በተበላሸ የአሰራር ስርዓት ውስጥ ግን የምትጨምሩ ማንኛውም ሀብት ምንም የሚያመጣው ውጤት የለም። ያው እዛውኛው የተበላሸ ስርዓት ውስጥ ነው የሚገባው። ስለዚህ ያ አንዱ ትልቁ የባለፈው የአንድ ዓመት ጉዟችን ነው። ወደ ተቋሙ የምንቀበላቸው የሪፈራል ቁጥሮች በሳምንት 16 ብቻ የነበረውን ከ60 በላይ አውጥተነዋል። ስለዚህ ምን የሚቀበል ክፍት ቦታ ፈጥረንለታል ማለት ነው። በሳምንት 56 አካባቢ ወደ ውጭ የመጡ ሰዎች refer እንላለን አልጋ የለንም ብለን፣ አሁን እሱን ከ20 በታች አውርደነዋል። ስለዚህ በመረጃ የተደገፉ በርካታ ለውጦች አሉ። የተገለገሉ የተገልጋይ ካርዶችን በማውጣት፣ ተገልጋዮችን interview በማድረግ፣ መረጃዎች በመሰብሰብ ክፍተቶችን እየለየን እሱንም አሁን እየጠገንን ያለ ነው።
ከ2012 ዓመተ ምህረት ጀምሮ ትምህርታቸውን ለመከታተል ወደኛ ተቋም የገቡ ተማሪዎች ተጨማሪ ከሕክምና እውቀት እና ክህሎት ውጪ የራሱ የተቋሙን አሰራር፣ የተቋሙን ችግሮችን የመለየት መንገድ፣ ችግሮቹ ለይቶም የመፍትሄ ሀሳብ የማስቀመጥና እነዛን የመፍትሄ ሀሳቦችም ተግብሮ ውጤታቸውን የመከታተል፣ ያንን ለማድረግ የሚያስችል ወደፊትም የጤና ተቋማት መሪዎች ሊሆኑ የሚችሉ ሐኪሞችን ለማፍራት የሚያስችል የእሱ system oriented medical education ብሎ ነው የሚጠራው። ይሄንን ተግብሯል። ይሄ እጅግ በጣም ትልቅ input ነው ብዬ ነው የምወስደው።
የተሻለችና ለትውልድ ምቹ የምትሆን ሀገርን ለመስራት ሁሉም ሰው ከግል ምቾቱ መጉደል አለበት የሚለው ዶክተር አየለ፣ ሀገር ሲሰራ ዳር ቆሞ መታዘብና ትንሽ መስዋዕትነትን መሸሽ በትውልድ ያስከፍላል ባይ ነው።
በምኞት የሚመጣ ሀገር የለም። ያደጉትም አሁን እኛ የምንጓጓላቸውም ሀገሮች እዚህ የደረሱት መቼም የሆነ መስዋዕትነት ነው። እንግዲህ ያሳለፉትን ጊዜ እናስታውሳለን። የጦርነት ጊዜያቸውንም ሁሉንም ታሪካቸውን እናውቀዋለን። በምን ያክል ጊዜ ውስጥ ወደዚህ እንደመጡ ለሀገራቸው ያለውን commitment እና የእኛም ይሄ generation ዋጋ መክፈል ካለበት ወይ የኛ ዋጋ ከፍለን ለልጆቻችን የሆነ ነገር ጥለን መሄድ እንጂ ሁላችንም ጥለነው ሄደን የምንመኘው ሀገር በወሬ ብቻ ወይም በመመኘት ጥሩ ነገር ሀገሬ ሀገሬ በማለት ሊመጣ ስለማይችል በተለይ የተማረው ኃይል ብዙ ስራ መስራት ይጠበቅበታል ሀገሩ ላይ ዋጋም ከፍሎ ቢሆን፣ እና ይሄ በጣም ዋና መሰረታዊ ነገሩ ነው ማለት ነው።
ብዙዎች ሐኪሞች ብዙዎቻችን አለቅነት ላይ ስንመጣ የመጀመሪያው ነገር service፣ ብዙ service ይቆማል። Duty አይደለም፣ የቀን ስራዎች ይቆማሉ። አብዛኛው ዳይሬክተር፣ medical director፣ provost ምናምን የምትያቸው ሰዎች ክሊኒክ አይገቡም፣ ይቆማል። አየለ ያደርገዋል። አሁንም duty ይገባል እንደሌላው ሐኪም ሌሊት ሆስፒታል ውስጥ ያድራል። Specialist ሆስፒታል ውስጥ አያድርም አዲስ አበባ ውስጥ ብዙ ቦታ፣ አየለ ግን ያድራል። ሆስፒታሎች ላይ በሄደበት ቦታ ሁሉ ለውጥ ያመጣል። ምክንያቱም ይሰራል። አይነው ሰነፍ ሰዎች አይወዱትም። የማይሰራ ሰው አይወደውም። ምክንያቱም እሱን ስራ ብቻ ነው የሚለው።
ለምሳሌ ሆስፒታል ሲሰራ ብዙ ጊዜ duty አድሮ ጠዋት early መምጣት አይችልም። 24 ሰዓት ይሰራና next day ጠዋት መምጣት አይችልም። ከዛ ማታ መምጣት ይኖርበታል እና ስልኩ ይጠፋል፣ ባትሪ ይጠፋበታል። የዛ ጊዜ በቤተሰብ ውስጥ የሚኖረው ጭንቀት ቀላል አይደለም እና እነሱን ብዙ ጊዜ ከአንዴም ሁለት ጊዜ ሄደን ሁሉ ያገኘንበት ወቅት አለ እዛው ስራ ቦታ ላይ።
በጣም የሚገርመኝ ነገር energy ው ያለው የውስጡ ማለት አንዳንዴ ሰው ይደክማል። ምክንያቱም የሚሰራው ነገር አንዳንዴ calculate አለማድረግ እሞክራለሁ። ምን ያህል ጊዜ ቢኖረው ነው? አሁን የሆኑ ፕሮቶኮሎችን የሆነ አይነት ጽሁፎችን ያዘጋጃል፣ research ኦችን ይሰራል።
ትምህርት ያስተምራል፣ ኦፕሬሽን ይሰራል፣ ከዛ ደግሞ manage ያደርጋል። በርካታ ስራዎችን በአንዴ መስራት ይችላል እና ከየት ነው የሚያመጣው ይሄንን energy ብዬ በጣም ግራ ይገባኛል። የአንድ ሰው አይደለም እለዋለሁ ሁልጊዜ።
አንድ ሁለት ጊዜ ለምሳሌ ወድቋል፣ ደክሞ በጣም exhaust ከማድረጉ የተነሳ መንገድ ላይ ሁሉ ወድቆ አንስተነው እናውቃለን። ምክንያቱም ሂዶን ነው፣ እዛ አንዱ ጋር ያድራል፣ አንዱ ጋር ይመጣል። እንደዛ ሆኖ አንድ ሁለት ጊዜ exhaust አድርጎ ወድቆ ተደግፎ አምጥተነው ሆስፒታል ሁሉ admit አስደርገነው እናውቃለን። በጣም exhaust አድርጎ።
በግል ባህሪው ዶክተር አየለ በጣም ተግባቢ ሰው ነው። ብዙ ሰዎች ያንን ይመሰክራሉ። እንዲሁም ለስራው ካለው ታታሪነት እንዲሁም የሚሰጠው ጊዜ አንጻር ለእኛም ሆነ ለሌሎች ሰራተኞች ከፍተኛ አርአያ የሚሆን፣ በተለይ ለኢትዮጵያ የ health service improvement ያለው vision ትልቅ ከመሆኑ ጋር ተያይዞ ከፍተኛ inspiration የሚሆነን፣ ጉልበት የሚሆነን ባልደረባችን ጓደኛችንም ጭምር ነው።
ምንም እንኳን ሐኪም መሆን ከፍተኛ ትጋትን የሚጠይቅ፣ በብዙ ድካም የሚገኝና ኃላፊነት የተሞላበት ተግባር በመሆኑ በድካሙ ልክ የተሻለ ክፍያን የሚሻ ቢሆንም፣ የሐኪም ቀዳሚ ሀሳቡ ግን ሰውን ረድቶ ማዳን መሆን አለበት ይላል። ይህንን ራሱም አድርጎት አልፏልና እርካታው ወደር የለውም ባይ ነው።
የኔ ሐኪም መሆን ብር ለማግኘት ብቻ ነው ወይ? ጥሩ ኑሮ ለመኖር ብቻ ነው ወይ? ምንድን ነው ሐኪም የሆንኩበት ዋነኛ ዓላማው፣ primary target ምናምን የሚለው ነገር miss የሚያደርጉ ነገሮች እናያለን። እዚህ የመጀመሪያው ዓላማ ሐኪም የሆነ ሰው መርዳት ስለሆነ ሁላችንም በዚህ መልኩ ኃላፊነታችንን ተወጥተን አንቺ ያዳንሽው ሰው ሊሆን ይችላል ሀገር የሚቀይረው ነገር፣ አናውቀውም። ሀገሪቱ ላይ ትልቅ ወይም ኃላፊም ሆኖ ምንም ሆኖ አናውቅም። ምክንያቱም ብዙ ህጻናት በየቦታው ይሞታሉ፣ ብዙ እናቶች በየቦታው ይሞታሉ፣ መዳን ያለባቸው።
በነገራችን ላይ አየለ አሁን በሱ ሙያ ብዙ ሰዎች ስትመለከቻቸው private ላይ የተጠመዱ ናቸው አብዛኞቹ። አብዛኛው percent activity ያቸው private ላይ ነው። አየለ እዚህም መጥቶ private አይሰራም። በጣም this is his best quality። Dedicated ነው በጣም። የሚያገኘው ደሞዝ በቅቶት ነው ወይ? አይበቃውም። ቤተሰብ አያስተዳድርም ይታወቃል። ግን ለህብረተሰቡ የሚሰጠው value ከምንም በላይ ነው። ህብረተሰቤን ማገልገል አለብኝ ብሎ ስለሚያስብ እዚህ አዲስ አበባም በቆየባቸው ጊዜያት ሁሉ የመንግስት ተቋማት ውስጥ ነው እያገለገለ ያለው እና ይሄ ትልቅ commitment የሚጠይቅ፣ ትልቅ ቤተሰብን ሁሉ አሸንፎ መውጣት የሚያስፈልግ ነው ማለት ነው። ይሄ ይበቃኛል፣ ህብረተሰቤን በማገልገሌ የማገኘው ጥቅም ትልቅ ነው ብሎ መስራት ማለት ነው።
የሕክምና ስራ እንደምታውቂው ነው። ቢዝነስ ሁለተኛ ነገሩ እንጂ ዋና ዓላማው ገንዘብ አይደለም። ሰውን ስታገለግይ እንግዲህ በግል ተቋማት ላይ ሲሰራ ያው እንዲህ አይነት ግፊቶች ይኖራሉ። አንደኛው ደስ የማይለው ለምሳሌ ገቢ ለመሰብሰብ በሚል እሳቤ የማያስፈልጉ ምርመራዎችን፣ የማያስፈልጉ አንዳንድ የተራመዱ እንትኖች ይጋብዛል። ይሄን ነገር ይሄ በፍጹም እኔ የምቃወመው ነው። አንድ ክሊኒክ ማታ ለጓደኛ የገባሁለት ተረኛ ሆነንና አንድ ህፃን ታማ መታ ያው በቀላሉ በትንሽ መድኃኒት መዳን የሚችል መድኃኒት አዝዤላት ነበርና ከ reception የነበረች ሰራተኛ መታ እዚህ ቢዝነስም ጭምር ነው አይነት ነገር ግፊት አደረገችብኝ፣ ላቦራቶሪ እንዳዝ ማለት ነውና እሷ ስትሄድ እኔ ገዋኔን ቦርሳዬ ውስጥ ጠቅልዬ ከኋላዋ ተከትያት ወጣሁ። ከዛ በኋላ ሄድኩ ክሊኒክ። አልወድም እንደዛ አይነት ነገር እና ያው በምንም ተአምር በገንዘብ ስላለው ወይም ስልጣን ስላለው ወይም ሌላ ነገር ስላለው ማንም ሰው ሙያዊ ጫና እንዲያሳድርብኝ አልፈልግም በግሌ። ስለዚህ ያው እንዳልኩሽ የህብረተሰብ እምነት ነው ማለት ነው።
የሕክምና ባለሙያ በባህሪው ጊዜ የማይተርፈው ነውና በተለይ የቤተሰብ የአብሮነት ጊዜን ማሳሳቱ አይቀርም። ይህም ሌላ የህይወት ጫና እንደሚፈጥር አያጠያይቅም።
በጣም ቤት ውስጥ ለልጆቼ ለቤተሰቤ ጊዜ በመስጠት ላይ በጣም ብዙ ጎዳለሁ። እንግዲህ ገጠር ሄጄ የአቅሜን ለማበርከት የግድ ቤተሰብ ትቼ መሄድ ነበረብኝ። በየጊዜው እየተመላለስኩ ለመደገፍ ካለች ትርፍ ጊዜ ለዛኛው መስዋዕት ማድረግ አለብኝ እና እነሱ በሚጠብቁት ልክ እያደረግኩ እንዳልነበረ ምንም ጥያቄ የለውም። በጣም ፈታኝ ነው። ያው እንደዛም ሆኖ ግን ባለኝ ጊዜ ግን ያው ያለኝ ጊዜ ማሳልፈው ከቤተሰብ ጋር ነው። እንግዲህ ቤተሰብ ደግሞ ያው መረዳዳት የሚባል ነገር አለ። ይሄ ማለት ምንድን ነው? እኔ እንግዲህ ያደግኩት ገጠር ስለሆነ አንዳንዴ ምን እላቸዋለሁ መሰለሽ፣ አሁን እኛ ገጠር ስናድግ አባወራ ቤት የሚውል አባወራ አውደልዳይ ነው የሚባለው፣ የመንደር አውደልዳይ። ምንድነው ማድረግ ያለበት? ቆላ ወርዶ ማረስ አለበት። ከብቶቹን ማብላት ይሄ ነው ጎበዝ የሚያስብል እንጂ ከብቶቹን እያስራበ እያጎረ ቤት ወሬ የሚያወራ አውደልዳይ ነው። ስለዚህ እኔ ሄጄ በተሰማራሁበት ያው እርሻዬን በአግባቡ ሰርቼ መምጣት አለብኝ። እንደው ከምንም በላይ ደግሞ ከዛ እኔን በጣም የሚፈልግ፣ እኔ አሁን ልጆቼን ስለማጫወት ነው የማስበው አይደለ? ለልጆቼ ጊዜ ስለመስጠት ነው አይደል? እኔ በማግኘቴ የሚድን የተቸገረ ቤተሰብ ካለ እኔ ከዚህ የበለጠ ደስታ ያለ አይመስለኝም። እንደዚህ ነው የምንነጋገረው። ስለዚህ አንዳንዴ ዓመት ባልሆነም እንደዚህ ነው ምናምን ስንባባል እዛ እኮ የተቸገረ ቤተሰብ አለ እላለሁ። ስለዚህ ይህን ሁሉ አልፈን ግን እኔ ያው በተለይ ባለቤቴ እኔ በጣም ያው ተረድታኝ አብራኝ ይህን ሁሉ ጊዜ ስናሳልፍ በጣም ደስተኛ ነኝ እና እሷንም በጣም አመሰግናለሁ።
ከባድ ነው። ልጅ ማሳደግ ከባድ ነው። ብዙ ጊዜ እሱ አይኖርም፣ ለስራ ክፍለ ሀገር ነው የቆየው። አሁን ቅርብ ጊዜ ነው እዚህ አዲስ አበባ የገባው እና በዛ ሰዓት ከባድ ነበር፣ ግን ያው ብቻ ተወጥተነዋል ሁሉም ነገር። እኔ መጀመሪያ ላይ ለምን እንደዚህ ይሆናል በቃ ና ወደዚህ ምናምን እለው ነበረ። ብዙም አልደግፍም ነበረ። 6 ወር ከሰራው 6 ወር ሰርቶ እንደሚመጣ ነበር የማውቀው እና አይ እዛ ቆያለሁ ቃል ገብቻለሁ ምናምን አለኝ እና እንዴት እኔስ ልጆች ብቻዬን ምናምን ስለው አይ አለኝ። ብዙም አልደግፍ ነበር። ብቻ ከዛ ሰውን እዛ ክፍለ ሀገር ያለውን ነገር ሳይ በጣም ሲያመሰግኑት በጣም ብዙ ሰዎች የተጎዱ ምናምን በሱ እዛ በመሆኑ ማለት ነው፣ እዛ ታክመው ምናምን ሲሻላቸው ሲድኑ ምናምን ሳይ እና በጣም እየመጡ ሲመርቁት ምናምን ከዛም በኋላ በቃ ምንም ብዬ አላውቅም። ያለውን ነገር ቤት ያለውን ነገር ከዛ ያው ራሴ መወጣት ጀመርኩ ማለት ነው።
አማኑኤል፣ ኤልባርክ እና ሊያት የዶክተር አየለ ልጆች ናቸው። አባታቸው የሀገር ዕዳ አለብኝ ብሎ የሚያምንና ለመወጣትም የሚታትር ነውና ምናልባት ረጅም ጊዜን ከአባታቸው ጋር የማሳለፍ እድልን አላገኙ ይሆናል። ከነሱ የተቀነሰው ጊዜ ግን በርካታ ቤተሰብን ደስታ ከማጣት የሚታደግ መሆኑን የተረዱት ይመስላል።
ልጆቼም ስራ ሲኖርብኝና ሳይኖርብኝ ያውቃሉ። አሁን እኔ ቤቴ ውስጥ መጥቼ እንደው ስራ ይዤ አንዳንዴ ኮምፒውተርም ከከፈትኩ ስሰራና ሳልሰራ ያውቁታል። ስለዚህ ያ ማለት ምንድነው? ያው ተናበናል ማለት ነው። ስለዚህ እንደዛም ሆኖ ግን ያው ለምሳሌ ልጄን ማስጠናት ካለብኝ ጊዜ ሰጥቼ ልጄን አስጠናለሁ። ስጫወትም መጫወት ያለብኝ እጫወታለሁ።
የከተማ ምቾት የገጠሩን ችግር ያልሸፈነበት ዶክተር አየለ ያለፉትን 15 ዓመታት በሕክምና ሙያ በትጋት አሳልፏል። የ40 ዓመቱ ጎልማሳ የህይወት ታሪኩ የሚጻፈው በኃላፊነቱ ባከማቸው የዜጎች እፎይታ ብቻ ሳይሆን ከግዴታ በላይ በሞራል ከፍታ ከህመም በታደጋቸው ሰዎችም ጭምር ነው። ከመራቤቴ እስከ አዲስ አበባ በሐኪምነትና የሆስፒታል አስተዳዳሪነት የቤተሰብ ኃላፊነትን ጨምሮ የሚዛናዊነትና የትጋት ተምሳሌት መሆኑን እንደቀጠለ ነው።